ከቤት የወጣው ጊዜ ከአጎቴ ሚስት ጋር ተጣልቼ ነው ያልኩህ አይደል?
አዎ።
ዋሽቼክ ነው።
ዘመዶቹ የላኩለትን አይደለም ኩላሊቱን ሽጦ ቢሰጠኝ አይጨንቅም።
አቤት አንቺ ያዞ ቆዳ እኮ ነው የሰጠሽ።
አሁን ያለፈው አልፏል ኤድዬ። ከዚህ በኋላ ማድረግ ስለሚገባሽ ነገር እናውራ።
ማላሪያ ይዞ የለቀቀኝ ይመስል እንደ ቀልድ ያለፈው አልፏል ትኛለሽ።
እብድ? ማን ነው እብድ?
ኤዶም።
አንተ ግን ቆይ ለዛፎች ይህን ያህል ፍቅር እንዴት ሊኖርህ ቻለ?
ከምንም ከምንም ነገር በላይ ዛፎችን ነው ማፍቀር።
Withdraw ላደርግ ነው።
What?
በዚህ ሁኔታ መቀጠል በጣም ይከብደኛል ፊሽ።
ምን አይነት ችግር ነው የገጠመው?
ሚስቴን ከልቤ የምወድ፣ ትዳሬን የማከብር ሰው ነኝ። ሚስቴ ግን ጨርሶ በማላውቀው ምክንያት ድንገት ዓለም በቃኝ ብላ ገዳም ገባች።
ምኑ ገርሟችሁ እንዲህ እንዳፈጠጣችሁብኝ አልገባኝም። ቆይ ምን ያህልስ ብትነጋገሩበት ነው እንዲህ ልትግባቡበት የቻላችሁት? እርግጠኛ ነኝ ይሄን የሚመለከት ጥያቄ ፈተናችን ላይ አይመጣም። ያን ዕለት ይቅርታ ሳልጠይቅህ ነው የወጣሁት። አሁን ደግሞ በተማሪዎች ፊት ይቅርታ ጠይቅሃለሁ።
ይኸውልሽ ኤዶም፣ ምንም አይነት ይቅርታ የሚያስጠይቅ ጥፋት አላጠፋሽም። Okay፣ ወደ ወንበርሽ ተመለሽ።
ውይ በእናት፣ እኔ እኮ ነገ ማታ እሰጥሃለሁ። ዛሬ እሑድ ስለሆነብኝ ነው።
ስለማትከፊን እኮ አይደለም፣ እሱ ስለተቆጣኝ ነው።
ለምንድን ነው የሚቆጣ? አቆይቼባችሁ አውቃለሁ እንዴ?
ሳይሆን በቃ ዱቤ መስጠት ስለተውን ነው።
እሺ ለዛሬ ብቻ፣ ሌላ ጊዜ አልጠይቅህም።
ሙች አልችልም፣ ይቆጣኛል።
አይቆጣም፣ እኔ እነግረዋለሁ። ግድ የለም።
ለምን እሱ ሲኖር አመጪ?
እሱማ ትናንትናም ስመጣ የለም። የት ሄዶ ነው ግን?
ሀገር ቤት ሰው ታሞ ተጠርቶ ነው የሄደው።
እና ዛሬ ይመጣል?
ዛሬ ሳይሆን ከነገ ወዲያ ይመለሳል።
ታዲያ እንደሰጠኝ በምን ያውቃል? እኔ ነገ ማታ አይደል እንዴ የምከፍለው?
ባያውቅም እኔ መስጠት አልችልም።
ኧረ በፈጠረ እንደዚህ አትሁን። እሺ መኮሮኒውን ብቻ።
ሙች አልችልም።
ሁሉንም ነገር እኮ ትቼዋለሁ። መኮሮኒውን ብቻ በእናት።
ብችልማ እኔ ምን ቸገረኝ? ሌላ ቀን እምቢ ብዬሽ አውቃለሁ?
ስትገርም ምን አይነት ልጅ ነው?
ቆይኛ እንዴ፣ ሮዳስ እባላለሁ።
እሺ ኤፍራታ።
አይቼሽ የማውቅ አይመስለኝም። እዚህ አካባቢ ነሽ?
አዎ በቅርብ ቀን ነው ተከራይቼ የገባሁት። ገና ወርም አልሞላኝ።
ማለት ብቻሽን ነው የምትኖሪ?
አዎ።
እንደኔ ነሻ። እኔም እኮ እዛች ማዞሪያ ጋ ያለው ግቢ ውስጥ አንድ ክፍል ተከራይቼ ብቻዬን ነው የምኖረው። ያንቺ የቱ ጋ ነው?
የኔም ከዚህ ሶስተኛ ወይ አራተኛ ግቢ ቢሆን ነው።
እንዴት እስከ ዛሬ አላየሁሽም?
ምናልባት እዚህ ስለማልውል ሊሆን ይችላል። የኮሌጅ ተማሪ ስለሆንኩ ብዙ ጊዜ ውሎና አዳሬ እዛ ነው።
Okay፣ ለዛ ነዋ። እና ምን ጠይቀሽው ነው አልሰጥም ያለሽ?
እንዴት ብዬ እንደማመሰግንሽ አላውቅም ሮዳስ።
ውይ እችም ቁም ነገር ሆና።
ቁም ነገር ብቻ።
አላየሽም ለ1 ኪሎ መኮሮኒ እንዴት እንደታሸብኝ?
እሱን ተይው፣ የሆነ መናጢ ነገር ነው። ዋናው ከሀገር ቤት እንደተመለሰ እኔ እነግርልሽና በየጊዜው የሚያስፈልግሽን ነገር ሁሉ ትወስጃለሽ። ታዲያ እንዳያጭበረብሩሽ በደንብ እያስመዘንሽ እሺ። በቃ ግቢ፣ ቤትሽን ሌላ ጊዜ መጥቼ እልሻለሁ።
በጣም ደስ ይለኛል።
የኔን ደግሞ ከሰሞኑ ወስጄ አሳይሻለሁ።
Okay
እንኪ ስልክሽን ጻፊልኝና እንደዋውላለን።
እሺ። የኔን ስልክ ቤት ረስቼው ስለወጣው ትንሽ ቆይተሽ ደውዪልኝ፣ save አደርገዋለሁ።
በቃ እንደገባው እደውልልሻለሁ። ታዲያ እንደነገርኩሽ ምንም ችግር ሲኖር እንዳትደብቅኝ እሺ። እኔ የሰው እንጂ የገንዘብ ችግር የለብኝም። እሺ ኤፍራታ፣
እሺ ሮዳስ፣ በእውነት በዚህ አጋጣሚ ስላወኩሽ በጣም ነው ደስ ያለኝ።
እኔም በጣም ደስ ብሎኛል። ቻው በቃ እሺ፣ እንደዋውላለን።
እሺ ቻው። በሰላም ነው? ተኝቼ ነበር እኮ።
ምን ላድርግ፣ ስልክሽን ዘግተሽዋል።
አጥፍቼው እኮ አይደለም፣ ባትሪ ጨርሶ ነው።
አሪፍ ዜና ልነግርሽ ፈለግኩና ስደውል ዝግ ሆነብኝ። እስከ ነገ መጠበቅ ደግሞ አላስችላለኝ። ዛሬ ወደ ቤት አልሄድም ስላልሽኝ ወይ ሳምሪ ወይ ሳቤላ dorm እንደምታድሪ አውቃለሁ። እዛ ደግሞ ወሬ ስለሚኖር አተኝም ብዬ ነው።
ምን አይነት ዜና ቢሆን ነው እንዲህ በሌሊት ያስመጣ? 6 ሰዓት ሆኗል እኮ።
ቅድም ከራት እንደወጣን ለ sister email አድርጌላት ነበር። አሁን ከ10 ደቂቃ በፊት አልደወለችም።
ምን ነበር ኢሜል ያደረክላት?
ገንዘብ አስፈልጎኛል ላኪልኝ ነዋ። አሁን ደውላ ምን ብትለኝ ጥሩ ነው? ነገ ጠብቅ አትለኝም?
ፊሽ ብቻ ለእኔ ብለህ እንዳይሆን እያስቸገርካት ያለው።
ለአንቺማ ነው። ደግሞስ ምንድን ነው ማስቸግራት? በደወለሽ ቁጥር እኮ ነው ገንዘብ ያስፈልግሃል ወይ የምትለኝ። እኔ አያስፈልገኝም እያልኳት ነው እንጂ።
ለምንድን ነው ያስፈልገኝ የምትላት?
ያው ለቤት ስለምትልክ ከዛ የሚያስፈልገኝ ነገር እንደሚደረግልኝ ታውቃለች። ለእኔ በግሌ ልላክልህ ስትለኝ okay ብላት የሆነ ጥርጣሬ ውስጥ ትገባለች ብዬ ስለምፈራ አያስፈልገኝም እላታለሁ።
ምን አይነት ጥርጣሬ ውስጥ ትገባለች ብለህ ነው የምትፈራው?
ለምሳሌ ጫት፣ ሲጋራ፣ መጠጥ፣ ሀሺሽ ምናምን የጀመርኩ ሊመስላት ይችላል። እንደዛ ከመሰላት ደግሞ ቃል የገባችልኝ ነገር ላይ አንዱ click ልታደርግ ትችላለች። ምን ይታወቃል?
ምንድን ነው ቃል የገባችልህ?
ልክ graduate እንዳደረግኩ መቀጠር ሳያስፈልገኝ በቀጥታ የራሴን ቢዝነስ እንደምታስጀምረኝ ለ mother ነግራታለች።
ያ ማለት አሁን ለእኔ ስትል ያንን risk እየወሰድክ ነው ማለት ነው።
ምንም risk አልወሰድኩም ኤፊ።
እንዴት ነው risk ያልወሰድከው? ገንዘብ ስጭኝ እያልካት አይደል እንዴ? አሁን ያልካቸውን ነገሮች ይጀምራል ብላ የማትጠረጥርበት ምን ምክንያት ይኖራል? እዚሁ በዚሁ ራስን ትቃረናለህ እንዴ?
ገንዘቡ ለምን እንደሚያስፈልገኝ በግልጽ ስለነገርኳት ምንም አይነት ጥርጣሬ ውስጥ አትገባ።
ምንድነው በግልጽ የነገርካት? ገንዘቡን የምፈልገው አንዲት ጓደኛዬን ልረዳበት ነው ነው ያልካት?
ምን አለበት እንደዛ ብላት
ምን አለበቱን ተወውና እንደዛ ነው ያልካት?
ነው ብላት ምንድን ነው ችግሩ?
ፊሽ ለምንድን ነው የራስን ስሜት ብቻ የምታዳምጠው? እኔ ሰው አይደለሁም? አንዳንዴ ልታዳምጠኝ አይገባ?
አልገባኝም። ምንድን ነው ያላዳመጥኩሽ?
እኔ እስካሁን እያደረክልኝ ያለው ነገር ራሱ ከአቅሜ በላይ ሆኗል ብዬሃለሁ አላልኩህም?
ብለሽኛል።
ታዲያ ለምንድን ነው ምንም እንዳላልኩ አድርገህ ነገሮችን ሁሉ በራስ መንገድ የምታስኬደው?
የአንቺን መንገድም አየሁት እኮ። Withdraw አድርጌ ስራ አፈላልጋለሁ አይደል ያልሽኝ?
አዎ ለአንተ ላይዋጥልህ ይችላል፣ ግን በቃ ይሄ ነው የኔ መንገድ። እስከ ዛሬ አንተ ትከሻ ላይ ተንጠልጥዬ ከረምኩ። ይባስ ብዬ አሁን ደግሞ የማላቃት እህት ትከሻ ላይ መንጠልጠል አለብኝ?
ለምንድን ነው ነገሩን እኔ ቦታ ሆነ ማየት የከበደ ፊሽ?
እና አሁን ምን እያልሽ ነው?
እያልኩ ያለሁትማ በጣም ግልጽ ነው።
ከ5 ወር በላይ የለፋሽበትን ሁሉ ዜሮ ይግባ ብለሽ መሀል አመት ላይ withdraw የማድረጉን እብደት መረጥሽ ማለት ነው?
አዎ፣ ያለኝ አማራጭ እሱ ብቻ ነው።
ኧረ እባክሽ ኤፊ እንደዚህ ግትር አትሁኚ።
ግትርነት አይደለም ፊሽ፣ መሆን አለበት ብዬ የማምነው ነገር እንዲሆን ስለምፈልግ ነው።
እና በምንም ተአምር ሀሳቤን አልቀይርም ባይነሽ?
ለአንተ ብዬ ሀሳቤን ብቀይር በጣም ደስ ይለኝ ነበር፣ ግን አልችልም ፊሽ። በፍጹም ህሊናዬ አይቀበልልኝም።
ጥሩ፣ ደህና ደሪ።
እንዴት አደርክ ጌራ?
Hey ዮዲት፣ እንዴት ነሽ?
ደህና ነህ? እንዴት ነህ?
Fine።
Rehearsal ጨርሰህ ነው?
አይ አንድ ማየት ነገር ነበረች፣ ወጣ ብዬ ነው። ውስጥ እነ ሉላዳ እየሰሩ ነው።
የትኛውን ትዕይንት?
ገቢር 2 ትዕይንት 3።
አቤት እሱን scene እንዴት ጓግቼለት እንደነበር። እንዴት ነው አሪፍ ሰራችሁ?
በጣም ግን አሁንም ይቀራታል።
ጌራ ግን እንደገደልከኝ እንደምቆጥሩ ታውቃለህ አይደል?
እንዴት መግደልን ምን አመጣው?
ይሄን የመሰለ part ከኔ ነጥቀህ ለ junior ኤ ከመስጠት በላይ ምን መግደል እንዳለ እንግዲህ አንተ ታውቃለህ።
ዮዲት፣ እኔ እንግዲህ የተጣለብኝን ኃላፊነት ለመወጣት ስል ማድረግ ያለብኝን ሁሉ ማድረግ ግድ ነው። እንደ ገደልኩሽም ቆጠርሽው፣ እንደ ቀበርኩሽም ቁጠሪው። የቲያትር ቤቱን ስራ ከሹቀት ለማዳን ስል የወሰድኩት እርምጃ ነው።
እባክህ ዝም በል። ምን ሆኖ ነው የሚሾቀው? እኔ ከዚህ 10 እጅ የሚከብዱ part ኦች የተሰጠኝ አይደል እንዴ? ተመልካቹን በእጅና በእግሩ ሳስጨበጭበው የኖርኩት። አንተ ይህንን ትክዳለህ?
አልክድም።
እና
እና ምን
እኔ አጓደልኩብህን እንድሞላልህ እኔ ላይ መስራት ሲገባ እሷን መተካት ምን ይባላል?
መተካት ይባላል።
እንግዲያውስ ልንገርህ፣ ይሄን እድል ለእሷ የሰጠበት ምክንያት ግን ሌላ ነው።
ምን ይሆን ሌላው ምክንያቴ?
ከሉላዳ የፍቅር ቢጤ ጀማምረሃል አይደል?
ይልቅስ ከአንቺ ፍቅር ቢጤ ሊጀማምረኝ ነው። ምክንያቱም እንዲህ እንዳንቺ የስነ ልቦና እውቀቷ ጠለቅ ያለች ሴት በጣም ትማርከኛለች።
አሽፈ ሞተሃል። እውነቱ ግን ይሄ ነው። አይገርምህም?
አልገርመኛል።
እርግጥ ነው ሉላዳይ ቆንጆ ናት እና ብታፈቅራትም አይፈረድብህም። ግን አንተ ራስህ ይሄን የመሰለ መልክና ቁመና ይዘህ ያለ አንዳች እጅ መንሻ ልቧን መውሰድ አያቅትህም ነበር። ለምን እጅ መንሻ እንዳደረከኝ ነው ሊገባኝ አልቻለም።
የተከበርሽ እጅ መንሻዬ ሆይ ስለምን ችሎታሽን ያገናዘበ ወሬ አታወሪም? እነሆ ብላቴናዋ በትወና ክህሎቷ ከአንቺ ከሲኒየሯ ልቃ ተገኘች። እኔም ቦታችሁን አቀያይር ዘንድ ወደድኩ። እንኪያስ ለምንድር ተብዬ በምድርም በሰማይም ብጠየቅ መልሱ ከኔ ዘንድ አለና አሜን።
እሺ፣ በአንድ ነገር ትስማማለህ?
አዎን እስማማለሁ እል ዘንድ፣ የለም አልስማማም እል ዘንድ ነገሩን ሳልሰማ ከቶ እንዴት ይሆንልኛል?
ይሄንን አሁን እየሰራችሁበት ያላችሁትን ትዕይንት አሁኑኑ ሰርቼ ላሳይና እሷ ከሰራችልኝ የተሻለ ከሆነ ወደ ቦታ ትመልሰኛለህ?
እሪያ ብቻ ነው ወደ ትፋቱ የሚመለስ እንዲል መጽሐፍ። ይህንን አደርግ ዘንድስ አይቻለኝም። የተከበሩ እጅ መንሻዬ።
ጌራ ወርቅ ግን በጣም በጣም ክፉ ሰው ነህ። በጣም ያሳዝናል። የዚህ ድራማ ዳይሬክተር ሆነ በመመደብ የፈጣሪ አይነት ስልጣን ነው አይደለም የሚሰማ?
አንቺ አልሽ።
ስሜቱን እኮ በጣም እንደጎዳሁት ይገባኛል። ግን ደግሞ እስከ መቼ ነው የሱ ሸክም ሆኜ የምቆየው? የራሱ ሀብት እንኳ ቢኖረው አንድ ነገር ነበር። ግን እንደኔው ተማሪ እንደሆነ እያወቅኩ ከዚህ በላይ እሱን ማስቸገር fair አይደለም።
ልክ ነሽ፣ ግን ስራ ማግኘቱም የዋዛ ቀላል እንዳይመስልሽ።
ቀላል የማይሆነውማ የምወደው ወይ የሚመጥነኝ አይነት ስራ ካልሆነ ምናምን እያልኩ ልሞላቀቅ ካልኩ ነዋ። እኔ ግን ምንም አይነት ስራ ቢሆን ግድ ስለሌለኝ ማጣ አይመስለኝም።
አአ እንዳይመስልሽ። ድካምሽና የምታገኙ ገንዘብ ካልተመጣጠነ በጣም ነው ሞራልሽ የሚነካው።
ከዚህኛው አይብስም ባክሽ።
ወይ ካልሆነ ለምን የኔን ቢዝነስ አትሞክሪው?
የአንቺ ቢዝነስ ምንድን ነው?
Escort girl ነኝ። ሆስተስ መስዬሽ ከነበር እንዳትደነግጪ።
Escort ሲባል እሰማለሁ። ስራው ግን ምን አይነት እንደሆነ በግልጽ አይገባኝም።
በአንድም ሆነ በሌላ አጋጣሚ እንደኔና እንዳንቺ ችግር ውስጥ ያሉ ቆንጆ ወጣቶች አማራጭ ሲያጡ የሚገቡበት ስራ ነው።
እስኪ ዘርዘር አድርገሽ ንገሪ። ምንድን ነው escort girl ማለት?
Escort girl ማለት ምን መሰለሽ፣ ትልቅ ቪላ ያላቸው በእድሜ ጠፈፍ ያሉ ሴቶች የሚያንቀሳቅሱት ስራ ነው። እነዚህ ሴቶች በተለምዶ ማዳም ነው የሚባሉት።
ማዳም። ስለዚህም ጥቂት ሰምቻለሁ። ማለት እከሊት ባሏ ሞቶ ወይም ባሏን ፈታ ማዳም ሆነች እንደሚባለው አይነት።
አዎ፣ በአብዛኛው ከዘበኛና ከቤት ሰራተኛቸው ውጭ ማንም የሌለባቸው ብቸኛ ሴቶች ናቸው።
ታዲያ ማለቴ በምን አይነት መልኩ ነው ይህን ስራ የሚያንቀሳቅሱት?
እነዚህ ሴቶች በተለይ በስራው ላይ ብዙ የቆዩበት በአንድ በኩል ለተለያዩ ምክንያቶች ወደ ተለያዩ ቦታዎች ሲሄዱ በ escort girl መታጀብ የሚፈልጉ ብዙ የሆኑ ደንበኞች አሏቸው። በሌላ በኩል ደግሞ
ቆይ ቆይ፣ ለምንድን ነው እነዚህ ደንበኞቻቸው በ escort girl መታጀብ የሚፈልጉት?
ምክንያታቸው ይለያያል። በነገራችን ላይ አብዛኞቹ በጣም የናጠጡ ሀብታሞች ናቸው። እና ለምሳሌ አንዳንዱ ከተለያዩ ቆንጆ ሴቶች ጋር መታየት የሚፈልግ አለ።
አብሮ መታየት ብቻ ነው የሚፈልገው
አዎ፣ በሄደበት ይዞሽ ይሄዳል። ከፈለገ girlfriend ናት እያለ ሊያስተዋውቅሽም ይችላል። በመጨረሻ ቤትሽ አድርሶሽ ወደሚሄድበት ይሄዳል።
እንጂ ሌላ ነገር ውስጥ ልግባ አይልም።
በፍጹም ስራው ማጀብ ብቻ ነው አልኩሽ እኮ። ማዳምየውም የሰውየውን ጨዋነት ሳታረጋግጥ ደንበኛው አታደርገውም።
እሺ፣
አንዳንዱ ደግሞ የጣላትን ፍቅረኛዋን ለማስቀናት እሷ ወደምታዘወትርባቸው ቦታዎች ይዞሽ ሊሄድ ይችላል።
በጣም ይገርማል።
አንዳንዱ በቢዝነስ ከሚገናኛቸው ሰዎች ጋር ወደሚያመሽበት ቦታ አብረሽ እንድትሄጂና አንቺ እያፋዘሽለት እሱ ቢዝነሱን ማውራት የሚፈልግም አለ። ብዙ አይደለም እንጂ አልፎ አልፎ ደግሞ ምን አለ መሰለሽ፣ እዚህ ያለ ፍቅረኛዋን አግብታ ለመውሰድ ከብዙ ዓመት በኋላ ወደ ኢትዮጵያ ትመጣለች። እዚህ በቀላሉ የሴት ሚዜ ታገኛለች።
ከብዙ ዓመት በኋላ የምትመጣ ከሆነማ ማንን አውቃ ታገኛለች?
ስለዚህ ማዳም ጋር ትመጣለች። ማዳም አራት ቆንጆች ትመርጥላታለች። በቃ የሰርጓ ዕለት በሚዜነት ያጅቧታል ማለት ነው።
ኃይለኛ ጉንፋን ይዞኛል ማለት አማርኛ አይደለም እንዴ?
ችግር የለውም ቤቴ። እንደውም ጉንፋንሽ ቢጋባብኝ ደስታውን አልችልም።
እንዴ ምን እያልከኝ ነው? ጉንፋኔ ስለተጋባብህ ምኑ ነው የሚያስደስትህ?
ጉንፋን በሽታ ነው፣ ችግር ነው አይደል እንዴ?
Of course ነው።
ስለዚህ ቢጋባብኝ ችግርሽን የተጋራሁሽ ስለሚመስለኝ ደስ ይለኛል።
እንዴ እንዴት ነው የምትጋራኝ? አንተ ስለተጋራኸኝ ጉንፋኔ ይቀንስልኛል?
ባይቀንስልሽም ህመምሽን መታመሜ በራሱ ደስታን ይሰጠኛል።
እኔ እንደዚህ አይነት ነገር አይገባኝም። እንደዚህ ብሎ ነገር አለ እንዴ?
አለ ቤቴ። ቆይ እንደውም አንድ ምሳሌ ልንገርሽ። እኛ ቤት አንዲት በጣም የምታምር ድንክዬ ውሻ ነበረች። ታዲያ ታላቅ እህቴ እንዴት እንደምትወዳትና እንደምትንከባከባት አትጠይቂ።
Okay።
የምታበላት እሷ ነች፣ ታጠጣት እሷ ነች፣ ጸጉሯን በየቀኑ የምትቦርሽላት እሷ ነች። ሌላ ሌላውን ተይውና ሌሊት እንኳን አንድ አልጋ ላይ ነው አብረው የሚያድሩት፣ አንሶላ ውስጥ ገብታ ማለት ነው።
Okay።
ታዲያ ውሻዋ ግን የራሷ ብሩሽ፣ የራሷ ሳሙና፣ የራሷ ፎጣ፣ የራሷ deodorant፣ የራሷ ጸረ ተባይ መድኃኒት ምናምን ሁሉ በሲስተር ወጪ ተሟልቶላት እያለ ጸጉሯ ውስጥ የሚርመሰመሱትን ቁንጫዎች ብታያቸው ይጨንቅሻል።
Well ውሻና ቁንጫ ያለ ነው።
ታዲያ ሲስተር ምን እንደምትል ታውቂያለሽ? ከነ ቁንጫው አንሶላ ውስጥ አቅፊያት ስተኛና ቁንጫዎቿ ሲበሉኝ የተጋራኋት ስለሚመስለኝ ደስ ይለኛል ትላለች።
እኔ እንደዚህ አይነት ነገር አይገባኝም።
እኔም አይገባኝም ነበር። አሁን ነው እየገባኝ የመጣው።
ከምር ነው አቤል?
አዎ ቤቲ፣ ማፍቀር ማለት ከራስሽ ይልቅ ላፈቀርሽው ሰው ይበልጥ ማሰብ ማለት ነው።
እሱማ ነው፣ ግን ይሄን ያህል ሊጋነን የሚገባው ነገር አይመስለኝም።
እኔ ደግሞ ምንም የተጋነነ አይመስለኝም። ለምሳሌ እኔ በሆነ ነገር ባናድድሽና በጥፊ ብትመቺ የሚያሳስበኝ የጉንጬ መቃጠል ሳይሆን የመታችበት እጇን አሟት ይሆን የሚለውን የሚያሳስብ።
እንዲህማ አታጃጅለኝም።
ከልቤ ነው ቤቲ። ትክክለኛ ማፍቀር እዚህ ድረስ መሄድ ነው።
ታዲያ እንዴ ላጩልህና ስለ ጉንጭ ሳይሆን ስለ እጄ ስትጨነቅ ሊያ።
አርገሽው ነው ቤቲ ሙች።
ከምር? አድርጌው ብሞክረው ደስ ባለኝ ነበር። ግን እኔም ልቤ እስከሚቃጠል ስለማፈቅር ጨክኜ ላደርገው አልችልም። አቤል፣ እንዳልኩ ጉንፋኔ ቢጋባብ ምንም የማይመስል ከሆነ
እኮ ይህ አቃጣሪዋ ለዚሁ ነበር ሲያሾከሹክላት የነበረው። አትዋሽ። ሆን ብለህ ነው አይደል ብቻቸውን ታቸው የወጣኸው?
አንቺ ሴት ስለምን ሀኬትን ታበዣለሽ?
እኮ part ኤንም የተነጠቁት በእናንተ በሶስታችሁ ደባ ምክንያት እንጂ በችሎታ ማነስ እንዳልሆነ ድሮንም አውቄዋለሁ። አንተም እሱም በፍቅሯ ክንፍ እንድትሉላት አደረገች። ከዛም ለሶስት እኔ ላይ ተዶለተ። ከዛም part ኤ ተነጥቆ ለእሷ ተሰጠ። አይደለም? ይሄ አይደለም የሆነው?
አንቺ አልሽ።
አንተ ግን ከምር ልትስመኝ ነበር እንዴ? ከንፈር እኮ ከንፈሬን ነክቶታል።
አልዋሽም ሉሌ። ይህንን scene የምሰራው ገጸ ባህሪውን አቤልን ሆኜ ሳይሆን ራሴን ፊሊሞንን ሆኜ ነው።
እቺ ናትና ጨዋታ እንዴት?
በቃ scene ኡን በጣም ከመውደድ የተነሳ ስሜቴ የትወና ሳይሆን የምር ነው።
ማለት እኔንም እንደ ቤቲ ሳይሆን እንደ ሉላዳይ ነው የምታይ ማለት ነው?
አዎ ሉሌ።
ሉሌ፣ አንድ ጊዜ ስትሰሩት ላያችሁ እንጂ።
ይቅርታ ጌራ፣ ደክሞኛል። ትንሽ scarf እነሱ ይስሩት።
Okay፣ እንግዲያው ፊሊሞን ምረጥ እና እናንተ ውጡ። Go go።
የዮዲት ሁኔታ ከእለት ወደ እለት እየረገበ ይሄዳል ብዬ ተስፋ ማድረጌ ስህተት መሆኑን ዛሬ በደንብ ግልጽ ሆነልኝ። እንኳንስ ሊረግብ ጭራሽ በሚያስፈራ ደረጃ እየከረረ ነው። ጌራ ወርቅን ማስቀየሙን ፈርቼ እንጂ part ኡን ትቼላት ወደ ቀድሞ part ብመለስ አሁን እየገባኝ ካለው ስጋት እገላገል ነበር። ምክንያቱም ስለ ዮዲት አደገኝነት ከተለያየ አቅጣጫ ብዙ ሰምቻለሁ። ፊሊሞን እንደሚወደኝ ካወቅኩ ቆይቻለሁ። ባለትዳር መሆኔን ማወቁ አስሮት ነው መሰለኝ ስሜቱን በግልጽ እንዳይታወቅበት በጣም ይጠነቀቅ ነበር። አሁን አሁን ግን ከቁጥጥሩ ውጭ እየሆነ ሳይመጣ አይቀርም። በተለይ ዛሬ ቁልጭ ባለ አማርኛ ነገረኝ ማለት ይቻላል። እናም ሁኔታው በመጠኑም ቢሆን ምቾት እየነሳኝ ነው። ኤዲ በዚህ ፍጥነት ማንሰራራቷ ጨርሶ ያልጠበቅኩት ነገርና ከምንም በላይ የተደሰትኩበት ነገር ነው። ይመስገነው አሁን ሙሉ በሙሉ ወደ ቀድሞ ማንነቷ ተመልሳለች ብሎ አፍን ሞልቶ መናገር ይቻላል። በጣም እየገረመኝ ያለው የብርሽ ነገር ነው። እንደዛ በገባ በወጣ ቁጥር በትንሽ በትልቁ እየተነጫነጨ በጭቅጭቅ ሲያቆስለኝ የነበረው ሰውዬ ባላየው ባልሰማው ነገር ደርሶ ከምድር እየተነሳ እንደዛ በቅናት ይንገበገብና እኔንም ያንገበግበኝ የነበረው ሰውዬ ከጸባችን በኋላ ለምን እንዲህ ሊለሰልስና አይቼበት የማላውቀውን ትህትናና አክብሮት ሊያሳየኝ እንደፈለገ ፈጽሞ ሊገባኝ አልቻለም። ሰው እንዴት በአንዴ እንደዚህ ሊለወጥ ይችላል? ወይስ እሱም ትወና ጀምሮ ይሆን? ለማንኛውም ያዝልቅለት እንጂ ብርሽ ከመቼውም በላይ እየተመቸኝ ነው ያለው።
እኔ የምለው የኪራይ ለምን እዚሁ አካባቢ ብትከራይ ይሻላል።
ወይ ማዳም፣ እዚህ አካባቢማ በምን አቅሟ?
እንዴ?
እኔ እንኳን ያልቻልኩትን።
አንቺ boyfriend ሽን ላዳ ተማምነሽ ነው ብትርቂ። እሷ ግን በጠራኋት ቁጥር በኮንትራት ታክሲ መመላለሱ አይከብዳትም።
ለነገሩ ልክ ነሽ።
ለማንኛውም ንገሪያት። በተረፈ እንደ ምርጫዋ። አንቺ ረስቼው መኪናዋን ተውሻት እንዴ?
እኔማ ምን ተዋታለሁ? ሚስቴ አቧራ ስላስነሳች አልሸጣትም አላለኝም።
የማን ነው እንከፍ እንዴ? ሚስቱ ሳትስማማ ነበር እንዴ ሊሸጣት የሚያስበው?
አይገርምም? ግን ለበጎ ሳይሆን አይቀርም።
እንዴት?
ሌላ አሪፍ ዴክስ አሳይቶኛል። 180 ይሏታል። ትንሽ ከቀነሱልኝ ወስደሃለሁ።
አንቺ እንደው ትገርሚያለሽ። እኔ ጋር መስራት ከጀመርሽ በትንሹ 3 ዓመት አይሆንሽም። አሁንም ስለ DX ነው የምታስቢው? ቆይ ገንዘቡ ምንድን ነው የምታደርጊው?
አይ ማዳም፣ የኔን ነገር እያወቅሽው።
ከኔ ልጆች መኪና የሌላችሁ አንቺና ገሊላ እንደሆናችሁ ታውቂያለሽ አይደል?
ምን ታደርጊዋለሽ? ሳስበው ግን የ boyfriend ላዳ ሳትሆን አትቀርም ያሰነፈችኝ።
እሱማ ምን ጥርጥር አለው? በነፃ የሚያመላልስሽን ጅል አግኝተሽ።
አይ ማዳም፣
በይ እዚህ ላይ ስልክ ቁጥሯን ጻፊልኝ። እሷን ግን በንብርክኳ መታ እግሬ ላይ ወድቃ ይቅርታ ካልጠየቀችኝ ቤቴን አትረግጣትም፣ ደጄን አትረግጣትም።
ግን እኮ ማዳም የእሷን ማናየላት ከአቅሟ በላይ የሆነ ችግር ገጥሟት ሊሆን አይቀርም።
ሆ እኔ ምን አገባኝ ስለ እሷ ችግር ምን አገባኝ? ስራ አይደለም እንዴ? ጥሪያት ተባልኩ ጠራኋት። ሰውየው እዚህ አፉን ከፍቶ ቁጭ ብሎ እየጠበቃት እሷ ስትቀር እኔ ምን ያህል እንደምሸማቀቅ አታውቅም። ይሄ ጠፍቷት ነው? ምን ማለት ነው?
ለማንኛውም ምክንያቷን ሰምተሽ የምትወስኚውን ትወስኛለሽ።
Hello ሳተናዬ፣ እንዴት ነህልኝ? አለሁልህ። ምን ሆናለሁ ብለህ ነው እንዴ? መጥፋት ብቻ ልም አልክ እኮ። እኔማ ምን አስቀይሜው ነው ብዬ እኮ። አይ ሌላ ቦታ እንኳን እንደማትለምድ እርግጠኛ ነኝ። እውነትህን ነው? የት? ውጭ የት? ታይላንድ። ታይላንድ ደግሞ ምን ታደርጋለህ? አይ ያንተ ነገር ለዚህ ነው የውሃ ሽታ ሆነ የጠፋኸው። አንተ ከትላንት ወዲያ ገብተህ ነው እስከ ዛሬ ብቅ ያላልከው? ዋ ብቅ ብትል ይሻልሃል። እንዲህ ቅጣቱማ አይቀርልህም። አዎ የቷ? ውይ እባክህ ተዋት እሷን። ምን የመሰለች እንቁ እንቁ ነገ ትገባለች። አይ አዲስ ጀማሪ ናት። ልክ ቶሎ ብለህ ማንም ሰው ሳይቀድምህ ይዘሃት ሹልክ ብትል ነው የሚሻልህ። አዎ ለሱ ችግር የለውም። አዎ እሺ እሺ። ያ ወናፌ እኮ ነው። ምን አባቱ ሊሰራ ታይላንድ እንደሄደ አላውቅም። ታይላንድ ታይላንድ ይለኛል።
ወናፌ ማለት
ያኗ ባለ leather ፋብሪካ።
Leather አስጭን ይሆናላ።
ኧረ እሱ Europe ምናምን ነው የሚልከው። ምን ሊያደርግ ታይላንድ እንደሄደ አላውቅም።
Okay፣ ታይላንድ ባንኮክ።
ሚስቱ ከአንድ ፈረንጅ ጋር ተሞዳሙዳ ጥላው ከሄደች ወዲህ ቤቴ ደንበኛ ሆኗል። ቋሚ ደንበኛዬ ነው።
የእሱ ደግሞ ምን ይሆን ምክንያቱ?
የምኑ ምክንያት?
Escort የሚፈልግበት። በተለይ አንድ ሰሞን በቀን በቀን ነበር የሚወስድልሽ።
ወሬ ነዋ። አቤት እንግሊዝኛ ማውራት ሲወድ ውይ! Of course ከመሬት ተነስቶ yes, no, no ሲደክመኝ ውይ ከተማ ውስጥ አሉ የተባሉ መዝናኛ ቦታዎች በሙሉ እንደዚህ ያዞርሻል። ቢሞት ግን አማርኛ ያወራሽ።
ቢሞት።
እንግሊዝኛ ካልቻልኩስ?
ሲጀመር አይወስድሽማ ካልቻልሽማ። ለዚህ አይደለም እንዴ ኤፍራታን የዩኒቨርሲቲ ተማሪ ናት ብዬ እሱ ላይ የመጣው እኮ። ውይ እንደው ውይ መከራ እኮ ነው። የወሬው ብዛት ግን ጆሮዋን እንደሚያደማት እርግጠኛ ነኝ። ትቻለሁ።
ወይኔ ፊ ጉዷ ነው በኛ።
ምን ጉድ አለው
ገና በመጀመሪያ ቀኗ እሱ ይግጠማት
እንዴ? ሌሎቹ እንደቻሉት መቻል ነው። እንዲህ በዛ ላይ ደግሞ እንዲህ ስስት መሰለሽ እንዴ የጠየቅሽውን ነው የሚከፍለው። ሙች
አንድ ቀን ማንን ነበር በ5,000 ብር ካላገናኘሽኝ ብሎ ብጥር አድርጎሽ የነበረው?
ሪታን ነው ሳይቸግረኝ international hostess ናት ብዬ። ይኸው አንቺ ግን ነገ ባታመጫት ያው ከኔ ጋራ ነው ጸብሽ።
ምንም ችግር የለውም።
ቃል ስገባለት ሰምተሻል አይደለ?
ዛሬም እኮ ያለመጣሁት መጀመሪያ ከአንቺ ጋር ልጨርስ ብዬ ነው።
ነግሬሻለሁ።